الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد، فنواصل درسنا في هذا الكتاب. وعن ابن عباس رضي الله عنهما أن النبي صلى الله عليه وسلم قال: البسوا من ثيابكم البياض فإنها من خير ثيابكم وكفنوا فيها موتاكم. رواه الخمسة إلا النسائية وصححه الترمذي. طيب، الحديث صحيح، رواه أحمد، الإمام أحمد في المسند 3426 ሐዲስ ነው ይላሉ في مسند الإمام أحمد، وأبو داود 4061 ሐዲስ፣ والترمذي 994 ሐዲስ፣ وابن ماجه 3566 ሐዲስ። وقال الترمذي حسن صحيح بعد تخريجه في سننه ደረጃውን ሲያስቀምጡ حسن صحيح ነው ብለውታል ይላል። ትናንት የቀራውንም ሐዲስ የአኢሻን ማስታወስ አለብን። في الصحيحين ያለ ሐዲስ كفن رسول الله صلى الله عليه وسلم في ثلاثة أثواب بيض سحولية. طيب، من كرسف ليس فيها قميص ولا عمامة. ስለዚህ بياض የሚለው ነው ثلاثة أثواب بيض في الصحيحين ያለ ሐዲስ። አሁን ደግሞ الخمسة إلا النسائي ዘገቡት አስተላለፉት ሐዲስ ላይ የአብዱላህ ብኑ አባስን ሐዲስ እየቀራን ነው። አብዱላህ ብኑ አባስ رضي الله عنهما ምን ይላሉ? أن النبي صلى الله عليه وسلم قال፣ ነቢያችን صلى الله عليه وسلم እንዲህ ብለዋል አሉ። البسوا፣ ይህ እንግዲህ أمر ይባላል። من لبس يلبس من الباب الرابع ልበሱ አሉ። من ثيابكم ከልብሶቻችሁ ወይም ከጨርቆቻችሁ البياض ነጮችን ልበሱ፣ ነጭ ልብስ ልበሱ አሉ ነቢያችን صلى الله عليه وسلم። ይሄ أمر እንግዲህ ብዙ ጊዜ ምን ብለናል? يدل على ماذا በውጁብ ላይ ነው የሚመራው። أمر البسوا ማለት ልበሱ ማለት ነው። ትእዛዝ ነው። ትእዛዝ በውጁብ ላይ ይመራል። ቃዒዳው እንግዲህ በውጁብ ላይ ይመራል የምንለው ሳሪፍ በውጁብ ላይ ከመምራት የሚመልሰው ነገር ከሌለ፣ ይሄ ሳሪፍ ስላለው ነቢያችን ሰለላሁ ዐለይሂ ወሰለም ከነጭ ሌላ ያለ በህይወታቸው ለብሰዋል ብለን ሲራዎች ላይ ነቢያችን አልባሳቶች ላይ ብዙ ልብሶች ስለተጠቀሱ ለነድብ ነው ይላል። البسوا አፍደልያና መንዱብ ነው። ነጭ መሆኑ የምትለብሰው ልብስ ግደታ ሳይሆን መንዱብና ሙስተሐብ ነው። ግደታ ላለመሆኑ አምሩ ሌሎች ነቢያችን ሰለላሁ ዐለይሂ ወሰለም የለበሷቸው ከለራቶች ስላሉ። طيب فإنها ነጭ ልብሶች አሉ። እሷ ማለት أي البياض ነው። من خير ثيابكم ከልብሶቻችሁ ከጥሩዎቹና ከበላጮቹ ስለሆነች ነጭ ልብሶችን ልበሱ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ነጭ መልበስ ሙስተሐብ ነው። ወከፍኑ ፊሃ መውታኩም በዛች በነጭ ልብሶችም ሙታኖቻችሁን ከፍኑባት። ስለዚህ ሰው ሲሞት የሚከፈነው በነጭ መሆን አለበት። ከፈን እንግዲህ የታወቀው የከፈን color ያው ነጭ ነው። ስለዚህ በነጭ መከፈን ምን እንበል አሁን እዛ ላይ መንዱብ ነው ብለናል። በህይወት ነጭ መልበስ ሷሪፍ ስላለው ለአምሩ ነቢያችን ሰለላሁ ዐለይሂ ወሰለም حلة حمراء ለብሰዋል ብለናል። ሌላም color ለብሰዋል፣ أخضر ም ለብሰዋል ተብሏል። ያገኙትን ነበር የሚለብሱት ما تيسر በሸሪዓ የተከለከለ እስካልሆነ ድረስ። وكفنوا የሚለውም አሁንም أمر ነው። فيها ማለት أي في البياض موتاكم የሞቱ ሰዎችንም በነጭ ልብሶች ነው መከፈን ያለባችሁ፣ በነጭ ከፍኗቸው። እዚህ ላይ እንግዲህ ሷሂቡ ሱቡል ትናንትም ጠቀስ አድርጌያለሁ መሰለኝ። ከፈን ላይ ሷሪፍ የለውም፣ አምሩ على أصله ይሆናል። በነጭ መከፈን ግደታ ነው እንላለን ወደ ማለት መይል ያደርጋሉ። ወደፊት የሚመጣ ሌላ ሐዲስ አለ። ቀትላ ኡሑድ ነጭ ባልሆነ ነገር ተከፍኖ የለ ለሚለው እሱ يستثنى عند الضرورة ታጥቶ ነው ሲታጣ እንጂ አለዛ ካልታጣ ነጭ መሆን አለበት ከፈን ብለው ይፈስራል። على كل الأحوال ከዚህ ሐዲስ የምንረዳው በህይወትም እያለን ስንሞትም ነጭ ልብስ መጠቀም መንዱብና ሙስተሐብ እንደሆነ ከሐዲሱ እንረዳለን። ነጭ ከታጣ ደግሞ ግደታ ነጭ መልበስ አለብኝ ማለት የለብህም። ያው እንደምናረገው የተገኘውን አላህን አመስግኖ መልበስ። طيب፣ ስለዚህ አሁንም ከፈን በአምር እየተናገሩ ነው ነብያችን ሰለላሁ ዐለይሂ ወሰለም። ከፊኑ ዋጅብ ነው። ሰውየው ሲሞት መከፈኑ መታጠቡ ምንድነው እንዳልነው ሁሉ ግደታ እንደሆነ ሁሉ መከፈኑ ምንድነው? ናም ግደታ ነው። ሰውየው ሲሞት ገንዘብ ካለው ከራሱ ንብረት من رأس ماله ከሁሉም ነገር ይቀድማል ተብሏል። ከፈን የሚሆን ነገር ከራሱ ከሌለው የሌለው ከሆነ على من تجب نفقته። እንግዲህ ሰዎች አሸባብ ዘመዳሞች ናቸው። ነፈቃው ግድ የሚል አለ። ያ ነፈቃው በህይወት እያለ እሱን መንከባከብ እሱን መቀለብ ግድ በሚለው ሰውዬ ላይ በዛ ላይ ዋጅብ ይሆናል። እሱ የከፈን መስጠት ማውጣት አለበት። በህይወቱ እንደሚንከባከበው እንደሚቀልበው ሁሉ ሲሞትም ከፈኑን መቻል ግደታው ነው። እንደዛ ካልሆነ ቀስ እያለ ወደ በይተል ማል ወደ ምን ይመጣል። አላ ኩል አህዋል ከፈን ግደታ መሆኑንም ከዛ ሐዲስ እንረዳለን። ዋጅቡ እንግዲህ አንድ ሆኖ ሰውነቱን በአጠቃላይ የሚያለብስ ነው ብለናል። በሁለት መከፈን በሶስት መከፈን من باب الأفضلية እንጂ من باب الوجوب እንዳላደለም አሳልፈናል። ሐዲሱን እንደሰማነው الخمسة إلا النسائي ዘግበውት አትርሙዚ صحيح ነው ብለውታል። وعن جابر رضي الله عنه قال قال رسول الله صلى الله عليه وسلم إذا كفن أحدكم أخاه فليحسن كفنه رواه مسلم. والإحسان في الكفن ሲፈስሩ فليحسن ያለውን جعله نظيفا أبيض ይሄን ፈሰረ ዋሲዓንም ብለው ፈስረዋል። እንግዲህ የተነገረበት ሰበብ الحديث አለው፣ እሱን እናያለን። صحيحun አለው። أو من جنس ملبسه في الحياة لا أفخر منه ولا مغالا فيه። እንግዲህ ምን አሉ ነብያችን ሰለላሁ ዐለይሂ ወሰለም አባባሉ እንድንተዛዘን የሚገፋፋ አባባል። እንግዲህ ዒባራም ስንጠቀም ቃል አግባብ ላይ ትንሽ ተለጡፍ ያስፈልጋል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ጃቢር ናቸው ሐዲሱን የሚያስተላልፉት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ኢዛ ከፈነ መከፈን ያሰበ ጊዜ ወይ የከፈነ ጊዜ አሐዱኩም ከናንተ አንድኛችሁ ከሙስሊሞች ማንኛውም ሙስሊም መከፈን ሲያስብና ሲከፍን አኻሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ወንድሙን ወንድሙ ሙቶ ሲከፍነው አሉ። እንግዲህ አኻ ማለት እኹወተ ነሰብም ሊሆን ይችላል ብለዋል። እኹወተል እዲንም ሊሆን ይችላል። እንግዲህ ያ የሞተው በነሰብ ወንድምህ ከሆነ ሁለቱንም ያካትታል። አለዛ ሙስሊም ከሆነ ወንድምህ ሳይሆን የዲን ወንድሙን። እንግዲህ እነመል ሙእሚኑና ኢኽዋ አላህ Subhanahu Wa Ta'ala ሙእሚኖች ወንድማማቾች ናቸው ተብሏል እና አላህ ብለዋል። ነቢያችንም ሰለላሁ ዐለይሂ ወሰለም አንደኛችሁ ማንኛችሁም ወንድሙን በሚከፍን ጊዜ አሉ فليحسن كفنه ከፈኑን ያሳምር፣ በጥሩ ከፈን ይከፍነው። ይሄ ደግሞ ወደፊት ሌላ የሚመጣ ሐዲስ አለ مغالاة في الكفن የተከለከለ ነው የሚል እዛ ጋር በማይጻረር መልኩ ነው የምንፈስል። إحسان الكفن ማለት ምንድነው አሉ ተቅሪሩን እንደቀራ ነው። አንደኛ ነዚፍ መሆን አለበት፣ ቆሻሻ መሆን የለበትም። ሌላው ቅድም እንዳልነው አንድ ሁለት ሐዲሶች ያሳልፈናል። ነጭ መሆን አለበት። من إحسان الكفن ነው ይሄ። ሌላው ደግሞ በህይወቱ እያለው ከሚለብሰው አይነት በህይወቱ የሆነ ነገር እየለበሰ ሲሞት ለስራዬ ተብሎ ውድ ነገር መገዛት የለበትም። وكذلك لا يكون بالعكس كذلك ሰውየውን ሰውነቱን በሙሉ የሚሸፍን ከፈን መሆን አለበት። ሰበብ الحديث صحيح رواه مسلم። እንግዲህ ሙስሊም ካለን 943ኛን ሐዲስ ማየት ነው። ሰበቡን እዛ ላይ ዘክሮ መትን ላይ ስለ አሳለፍ ነው። ኪታብ الጀናኢዝ ሙስሊም ላይ አልፏል። وأوله أن النبي صلى الله عليه وسلم خطب يوما فذكر رجلا من أصحابه قبض فكفن في كفن غير طائل. غير طائل ሲፈስሩ ነወዊ أي حقير غير كامل الستر ይላሉ። غير طائل. وقبر ليلا فزجر النبي صلى الله عليه وسلم أن يقبر الرجل بالليل حتى يصلى عليه إلا أن يضطر إنسان إلى ذلك. وقال النبي صلى الله عليه وسلم الحديث ቅድም የተባለውን ሐዲስ إذا كفن أحدكم أخاه فليحسن كفنه። ሐዲሱ የሚለው بداية الحديث ነቢያችን صلى الله عليه وسلم ከዕለታት አንድ ቀን ኹጥባ አረጉ፣ ሶሐቦቻቸውን መከሩ። እዛ ኹጥባቸው ላይ ምን አወሱ? فذكر አወሱ رجلا ሰውየን من أصحابه ከነቢያችን صلى الله عليه وسلم ባልደረባ የሆነን ሰውዬ قبض ያ ሰውዬ ሙቶ ነበረ አሉ። የሞተን ሰውዬ ዘከሩ አወሱ። فكفن في كفن غير طائل ሙቶ እንግዲህ በጣም ወረድ ባለ ከፈንና ሰውየውን ሙሉ በሙሉ በማያላብስ ከፈን ተከፍኖ ተቀብሮ ነበር። وقبر ليلا ሌሊት ነበርም የተቀበረው። እሱን አነሱና ኹጥባቸው ላይ ስለዛ ሰውዬ ጉዳይ አንስተው فزجر النبي صلى الله عليه وسلم أن يقبر الرجل بالليل ሰዎች ወንድዮ ወይም ሰውዬ ሌሊት ከመቀበር ከለከሉ። زجر ማለት ከለከሉ፣ ሌሊት አትቅበሩ አሉ። حتى يصلى عليه ይሰገድበት ዘንዳ። ሌሊት ከሆነ ቢሰገድበትም ትንሽ ሰዎች ናቸው የሚሰግዱበት። ሰዎች ብዙ ሰዎች እንዲሰግዱበት ብዙ ሰው የሰገደበት በተለይ ሁሉም ሙእሚን ሆነው ብዙ ሰው የሰገዱበት ሰዎች እሱ ወደፊት ይመጣል ሐዲስ ላይ እሱን እንዳገኝ ሌሊት ከመቅበር ሊሰገድበት ዘንዳ ከለከሉ። إلا أن يضطر إنسان إلى ذلك ሌሊት ወደ መቅበር ቢቸገር እንጂ ለችግር ከሆነ ይቻላል። በዛ የተነሳ ነቢያችን صلى الله عليه وسلم ቅድም ያልነውን ሐዲስ ተናገሩ። እንግዲህ ሌሊት መድፈንን በሚመለከት ዑለሞች ይለያያሉ። አይሆንም የሚሉ ሰዎች አሉ። ማስረጃው ይሄ ሐዲስ ነው። لكن الجمهور ይቻላል ይላሉ። ማስረጃቸው ይሄ ሐዲስ ምክንያቱ ድሮ እንግዲህ ያሸባብ የአልባሳት ችግር ነበር። እንኳን አይደለም ለሞተ ቀርቶ በህይወት ላለ ሰው ልብስ ችግር ነው። አሁን የልብስ ችግር الله أعلم የለም። የድሃ ድሃ ቢሆን ልብስ የሚቸግረው الله أعلم ሊኖር ይችላል نادر። لكن الحكم للغالب نادر حكم የለውም። ያሸባብ نادر የሚባለው ነገር አንዳንድ شاذ የሚመጣ ነገር እሱ لا يبنى عليه حكم። ስለዚህ የሐዲሱ ሰበቡ ምንድን ነው? ሰዎች ያላቸው ሆነው መይታቸውን ደህና አድርገው መከፈን ከቻሉ ቀን ነበር የሚቀብሩት፣ ሰው እንዳያቸው ማለት ነው። ጥሩ ከፈን ተደርጓል ምናምን እንዳ ያለ ሆኖ ከፈን የሚታጣ ከሆነ ደግሞ ምን ያደርጉታል? እንደ ነገሩ ያደርጉና ሌሊት ይቀብሩታል። እና የዚህ ሰውዬም ቀብር في بعض الروايات ቀብር ራሱ አቆፋፈሩ ስነ ስርዓቱን የጠበቀ አልነበረም ይላሉ። ይህ ጉዳይ ሲነገራቸው ለነቢያችን صلى الله عليه وسلم ሌሊት አትቅበሩ አሉ። ምክንያቱም ሌሊት ከተቀበረ አንደኛ በሱ ላይ የሚሰግዱት ሰዎች ትንሾች ነው የሚሆነው ቁጥራቸው፣ ቀብሩም ስነ ስርዓት አይኖረውም። ከዛ በኋላ ቀብር ስትቆፍሩም ጠለቅ አድርጋችሁ ቆፍሩ ብለው ነቢያችን صلى الله عليه وسلم። ስለዚህ እነዚህ ሸርጦች ከተሟሉ ወይም ደግሞ ضرورة ካለ ሌሊት መቅበር ችግር የለውም። እንግዲህ الخليفة بعد الرسول صلى الله عليه وسلم ማን ናቸው? አስሲዲቅ دفن ليلا ሌሊት ነው የተቀበሩት ተብሏል። ሌሎችም የሚዘከሩ አሉ። ሸርጡን ካሟላ ከፈኑ ጥሩ ከሆነ እንደገና ደግሞ ቀብሩ ደህና አድርጎ ከተቆፈረ ሙሰሊዎችም በቂ ሙሰሊዎች ከተገኙ لا إشكال في هذا። ያኛው ሐዲሱ الحكم يدور مع علته وجودا وعدما ስለምንል እዛ ላይ ከፈኑ እንዳልሆነ ስለሆነ ሙሰሊዎች ደግሞ ስለ አነሱ كذلك ቀብሩ በስነ ስርዓት ስላልተቆፈረ ለዛ ነው ነቢያችን صلى الله عليه وسلم የከለከሉት። አለዛ እነዚህ ከተሟሉ ሌሎችም ወደፊት የሚመጡ ሐዲሶች ይኖራሉ። መስጊድ የምትንከባከብ ሴትዮ ነበረች፣ ሌሊት ቀበሯት ሙታ። ነቢያችን ሰለላሁ ዐለይሂ ወሰለም ለምን አልነገራችሁኝም ነው እንጂ ያሉት ለምን ሌሊት ቀበራችኋት አላሉ። ግልጽ ነው አይደል? ስነ ስርዓቱ ከጠብቆ ተሆነ ችግር አላ ኩል አህዋል አሁን ያለነው ስለ ከፈን ስለሆነ የከፈን ሙጋላት ሳናረግ ውድድር ውስጥ ሳንገባ ጥሩ ከፈን መከፈን አለበት። ሰውዬው ነጭ የሆነና ሰውነቱን በደንብ የሚያለብስ ከዛሊከ ነዚፍ የሆነ መሆን እንደሚገባው ከዛ ሐዲስ እንረዳለን አሉ። ወዐንሁ ማን ነው ያለፈው ሰሐቢ? ጃቢር ብኑ ዓብድላህ አልአንሳሪ ረዲየላሁ ዐንሁ። ስለዚህ የደሚሩ የሚመለሰው ለሳቸው ነው፣ ሁ የሚለው ለጃቢር رضي الله عنه قال كان النبي صلى الله عليه وسلم يجمع بين الرجلين من قتلى أحد في ثوب واحد።
ثم يقول أيهم أكثر أخذا للقرآن فيقدمه في اللحد ولم يغسلوا ولم يصلى عليهم። يصلي ብሎ ሐረከ ولا يصلى ብሎ ሐረከ ይናል። ሁለቱም አለ ሪዋያ። يصلي ነው يصلى ነው። بشد اللام وكسرها ولا وفتحها። طيب እንግዲህ ولم يغسلوا አለው ጋር አንድ እንዲሆን ولم يصلى عليهم እንትኑ እሱ ነው ሙናሰባ ተናሱቅ እንዲኖረው ولم يغسلوا مغير ነው። وكذلك ولم يصلى بفتح اللام ከቀራ ነው مغير ስለሚሆን ነሰቁ አንድ ይሆናል። ولم يصلم አለ ተብሏል። እሱ ከሆነ ይለያያል። ያኛው مبني للمجهول ይሆናል። ይሄ مبني للفاعل። والحديث رواه البخاري። ይሄም ሐዲስ ብዙ አሕካሞችን ያዘለ ሐዲስ ነው። ቡኻሪ 1343ኛ ሐዲስ ይገኛል አሉ። ቡኻሪ في متناول الأيدي ነው። እሱ ላይ مع شرحه ማየት ሐዲሱ። طيب እንግዲህ ጃቢር ብኑ ዓብድላህ رضي الله عنهما አባታቸው ኡሑድ ላይ ነው የተሰውት ብለናል። አብዱላህ ብኑ ዓምር ብን ሐራም قتل في أحد። የዚህ የራዊል ሐዲሱ አባት من شهداء أحد ናቸው። طيب ስለዚህ የእሳቸውም አባት የሆነ ሰውዬ ጋር በአንድ ነሚራ እንደተከፈኑ ይናገራል ሐዲሱ። አሁን እዚህ ተቲማውንም ባያመጣ ምንድን ነው የሚለው ሐዲሱ? ጃቢር ሲያስተላልፉት ሐዲሱን كان النبي صلى الله عليه وسلم ነቢያችን ነበሩ፣ يجمع ይሰበስቡ ነበረ፣ ያጣምሩ ነበር ማለት ነው። بين الرجلين በሁለት ሰዎች መካከል፣ والثلاثة የሚልም ሌላ ሪዋያ አለ። من قتلى أحد በቀብሩ ዙሪያ ማለት ነው፣ በከፈን ዙሪያ ሁለቱም። من قتلى أحد ማለት ኡሑድ ዘመቻ ላይ ከተገደሉ ከተሰው ሰሓቦች ሁለቱን ሰዎች በአንድ ይሰበስቧቸው ነበር አሉ። في ثوب واحد በአንድ ጨርቅ ይሰበስቧቸው ነበር። እንግዲህ በኡሑድ ላይ ብዙ ጊዜ እንዳልነው ብዙ ሰሓቦች ተገደሉ። ያው بسبب مخالفة الرماة أوامر رسول الله صلى الله عليه وسلم الشديدة። ሩማት ጀርባ ጠባቂ ጀበለ ሩማት በመባል የሚታወቅ እዛው ኡሑድ ተራራ ጎን አለ። እዛ ላይ አንድ 50 ሰሓቦች ተኩስ በጣም ይችላሉ የተባሉ፣ ሩማት ማለት የራሚ ጀምዕ ነው። ራሚ ተኳሽ ማለት ነው። ሩማት ከሆነ ብዙ ተኳሾች፣ እኛ ስንፋለም ኩፋሮች ጋር የኋሊት ተጠምዝዘው መጥተው ጀርባችንን ሊወጉን ስለሚችሉ ብለው احتياطا እዛ ጀበል ላይ የሆነ ሰሓቢ አሚር አድርገው አንድ 50 ሰሓቦች እንዲቀመጡ አድርገው ነበር። ያስተላለፉት ትእዛዝ ደግሞ ኃይለኛ ትእዛዝ ነው። እኛ አቸንፈን ሰዎችን ስንረግጣቸው ብታው እንዳትንቀሳቀሱ አሉ። ተቸንፈን ሞተን ይሄ በራሪ አሞራ ስጋችንን ሲበላ ብታውም እንዳትመጡ አሉ። እኔ አዲስ ትእዛዝ ሳልሰጣችሁ ከዚህ ቦታ እንዳትንቀሳቀሱ አሏቸው። አዲስ ትእዛዝ ምን እስካላለ ድረስ ነው ያሉት፣ ከእኔ እስካልመጣላችሁ ድረስ። المهم في أول الأمر ያው ገለባ ሲያረጉ ሙስሊሞች እነዛ ሩማቶች ተኻለፉና الغنيمة الغنيمة ብለው መጡ። ያው في سورة آل عمران في أواخرها ቅሳው አለ። ከዛ በኋላ ካሊድ በዛ ሰዓት ካፊር ነበር። እንደፈሩት ነቢያችን ሰለም ተጠምዝዞ የኋሊት መጥቶ ማለት ነው። التفاف ይባላል። በዛ የቀሩትን ሰሃቦች እዛ ጀበል ሩማት ላይ ገሎ ሌሎችን ሰሃቦች ብዙ ነገር ሆነ። في النهاية أحد في الرحيق وغيره። المهم እዛ ተገደሉ ሰሃቦች ብዙ ስለነበሩ አንድ 70 ይሆናሉ። ምርኮኛ ግን አልነበረም። ስለዚህ ሰዎች እንግዲህ ጥቂቶች ናቸው ቁጥራቸው። 70 ሰው ለእያንዳንዱ ቀብር መቆፈር ምንድነው የሚሆነው? ያስቸግራል፣ ይከብዳል። ከዛሊክ ጦርነት ላይ በጦርነት ነው ያሳለፉት ቀናቸውን። ልብስም ውድ ነው ብለናል። ስለዚህ 70ውን ሰው ሁሉ ለ70 ሰው ከፈን አልተገኘም። ምን አረጉ ነቢያችን ሰለላሁ ዐለይሂ ወሰለም? ለችግር ሁለት ሰዎችን في ثوب واحد ጀምዕ ያረጉ ነበረ። ሁለትን ሰዎች በአንድ ልብስ ይከፍናሉ። طيب ስለዚህ አስሉ አንድ ልብስ ለአንድ መይት ነው ብለናል የሚከፈንበት። ካልሆነስ ካልተገኘ نعم الدين يسر ዲናችን እኮ يسر ነው፣ በጣም ገር ነው እስልምና። ካልተገኘ አንድ ልብስ ለሁለት ቢደረግ ለضሩራ ይቻላል ማለትን የሚያብራራ ሐዲስ ነው ይሄ ሐዲስ። كان يجمع بين الرجلين من قتلى أحد في ثوب واحد፣ በአንድ ልብስ ይከፍኗቸው ይሰበስቧቸው ነበር ማለት ይከፍኗቸው ነበር። ተፋሲሉ ላይ ተለያዩ። صاحب البدر التمام የሚሉት ሰውዬ እንግዲህ አልበድሩ ተማም ማለት የቡሉጉል መራም ሸርሕ ነው። አስሉ ሱቡል ሰላም ሰንዓኒ ሱቡል ሰላምን ከዛ ኪታብ ነው እክቲሳር ያረጉት። አስሉ ያኛውን እሱም የሚለው በሁለት ይፈሰራል አሉ። አንደኛ መይቶቹን ሁለቱን በአንድ ልብስ መከፈን፣ በአንድ ልብስ ጠቅሎ መከፈን። ግን ብዙዎች ሹራሖች ይሄንን አላሉም ይሉና አንዱን ልብስ እንግዲህ ተለቅ ያለ ልብስ ይሆናል ለሁለት ቀዶ በግማሹ አንዱን ሰውዬ መከፈን፣ በሌላው ግማሽ ደግሞ ያኛውን ሰውዬ መከፈን። አስሉ አንድ በሆነ ልብስ ሁለት ሰዎችን ከፍነዋል። ይሄ ቀውሉል አክተሪና የብዙሃኖቹ አባባል ነው ይላሉ። ላኪን ሷሒቡ ሱቡል ይኻሊፉ ዛሂር አልሐዲሱ የሚያስይዘው ሁለት ሰዎች በአንድ ልብስ ተከፈኑ ከተባለ ምንድን ነው የሚያስይዘው? በአንድ ልብስ ተጠቀለሉ ማለት ነው። ይሄ ምንድን ነው እያልን ነው? በሀያት ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሰውየው ልብስ ካለበሰ እኔም ልብስ ካለበስ የውስጥ ልብስ ላይ ላይ ልብስ ሳይኖር አንተም ልብስ ሳይኖር በአንድ ጋቢ ለብሰን መተኛት ይከለከላል። ወንዶችም ቢሆኑ ሴቶችም ቢሆኑ። ይሄ እንግዲህ ለመይት ግን ለضሩራ ስለሆነ ሰውነታቸውን ቢነካካ ለችግር الضرورات تبيح ماذا المحظورات ስለሆነ በአንድ ልብስ ሁለት ሰዎች ይከፍኑ ነበረ። ስለዚህ ለضሩራ አሁንም ይሄ ይቻላል እንል። ثم يقول كذلك እንግዲህ በአንድ ቀብር ሊቀብሯቸው ነው። أيهم أكثر أخذا للقرآن ይጠይቃሉ። እነዛ የተሰው ሹሃዳዎችን ከከሌና ከከሌ ቁርአንን በማሐፈዝ በኩል ብዛት ያሐፈዘው ማንኛው ነው ብለው ይጠይቃሉ። فإذا أشير إليه ይሄ ነው ቁርአን ብዙ ቁርአን ያሐፈዘው ይሄ ነው ተብሎ ሲጠቆምና ሲነገራቸው فيقدمه في اللحد ያንን ብዙ ያሐፈዘውን ምን ያደርጉታል? ያሸበብ ለሕዱ ላይ የመጀመሪያ ያደርጉት ያስቀድሙት። በህይወትም ይሄን ብለዋል። የኡሙል ቀውመ ምንድነው የሚለው ሐዲሳችን ሰልፈነዋል። የኡሙል ቀውመ አቅረኡሁም ሊኪታቢላህ። እንግዲህ ቁርአንን ስንቀራ ሊወጅሂላህ ብለን በኢኽላስ ከሆነ ይሄ ቁርአን ዑመርም እንዳሉት ነቢያችሁን ሰምቻለሁኝ በዚህ ቁርአን አላህ Subhanahu Wa Ta'ala ሰዎችን የተወሰኑ ሰዎችን ደረጃቸውን ከፍ ያደርግላቸዋል፣ የተወሰኑትን ደግሞ ኢዕራድ በማድረጋቸው ሰበብ ዝቅ ያደርጋቸዋል ሲሉ ሰምቻለሁ አሉ በሆነ ሐዲስ በሆነ ቂሷ ምክንያት። እና ስለዚህ በህይወትም እንደዛው ነው። በህይወት ስለሚቀደም ኢማም ስለሚሆን ከሞተም በኋላ ፈድሉ ስላለ ሁለት ሰዎች ሶስት ሰዎች አንድ ቀብር ላይ ሲቀበሩ ማንኛው ነው ብዙ ያሐፈዘው ይሉና ብዙ ቁርአን የያዘው ብለው ከሌ ነው ሲባሉ እሱን መጀመሪያ ከለሕዱ ቀድመው መጀመሪያ እሱን ያስገባሉ። ከዛ በኋላ ደግሞ ከእሱ አነስ ያለውን ኋላ ያረጉታል። ስለዚህ ከዛ ሐዲስ የምንረዳው መጀመሪያ እንዳልነው ልብስ ካጠረ ሁለት ሰው በአንድ ልብስ ቢከፈል ለضሩራ ይቻላል። ከዛሊከ መቅበር ለእያንዳንዱ ቀብር መቆፈር የሚያስቸግር ከሆነ በአንድ ቀብር በአንድ ለሕድ ከአንድ ሰው በላይ መቅበር ይቻላል። ባይሆን ስነ ስርዓቱን አሁን እንዳሉት እንጠብቃለን። ሌላ ይደረጋል ያሉ ነገሮች እንግዲህ በአንድ ለሕድ ሲቀበር ሰውየው የሆነ ነገር ፋሲል ያርጉ ይላሉ ፉቃሃዎች። እዚህ ታረገውና ሰውየውን እንግዲህ ለሕዱ ወደ ቂብላ ነው የሚሆነው። ቁርአን ብዙ ያሐፈዘው እዚህ ይሆናል። የሆነ ሐጂዝ ነገር አፈር ወይ የሆነ ነገር ለዚህ ሐጂዝ ታረግና ቀጥሎ አንደኛውን ታረጋለህ። ሁለት ከሆኑ የሚቀበሩት፣ ሶስትም ከሆኑ እንደዛው ደግሞ ሐጂዝ አድርገህ ሲያበቃ። ስለዚህ الدين يسر ለضሩራ አንድ ጨርቅ ለሁለት፣ كذلك አንድ ቀብር ለሁለት ለሶስት። ይሄንን ሐዲስ ያመጣሉ ቡኻሪ። አንድ ቀብር ላይ ሁለት ሶስት ሰው መቅበር ይሉና ይሄ ሁለትን ነው የሚያመጣው። ሶስት የሚልም ሌላ ሪዋያ ስላለ በተርጀማው ወደ ሌላው ሪዋያ በሳቸው ሸርጥ ስላልሆነ አላመጡትም ይሉና ፈትሕ ሷሂቡል ፈትሕ ያብራራሉ። ይሄ እንደሚቻል ከዚህ ቁርአን ከዚህ ሐዲስ እንረዳለን። طيب ሌላው حكم في الحديث ብዙ ሕክሞች ያዘለ ነው ብለናል። ولم يغسلوا ሹሃዳ أو قتلى أحد አልታጠቡም አሉ።
ስለዚህ ሸሂድ في معركة القتال የተሰዋ ሸሂድ ምን እንደማይደረግ እንረዳለን። አይታጠብም። ይሄ ደሙ يوم القيامة لونه لون الدم وريحه ريح المسك ይመሰክርለታል። ሲታይ ከለሩ ደም መስሎ ሽታው የሚስክ ሽታ ሆኖ ይመጣል። እንዳታጥቧቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከልክለው ሹሃዳዎች አልታጠቡም፣ ሸሂድ አይታጠብም ነው። ሌላው ሕክም ولم يصل عليهم በእነሱ ላይም አልተሰገደባቸውም። ولم يصل ብለን بفتح اللام ከቀራን አልተሰገደባቸውም። ولم يصل ካል ነቢያችን صلى الله عليه وسلم على قتلى أحد አልሰገዱባቸውም ነው። ስለዚህ ሸሂድ አይታጠብም፣ አይሰገድበትም። መሽሁሩ ይሄ ነው። ሸሂድ ኩፋርና ሙስሊሞች ተፋልመው لإعلاء كلمة الله ሙስሊሞች ሲጋደሉ እዛ ማዕረካ ላይ ጦርነቱ ላይ የተሰዋ ሙስሊም ሸሂድ ይባላል። አይታጠብም፣ አይሰገድበትም። አይ ሌላ على شهداء أحد ሰግደዋል የሚል የዑቅበት ብኑ ዓሚር ሐዲስ ይኖራል። ከ8 ዓመት በኋላ ሊሞቱ አካባቢ ያንን ይዘው ይሰገድበታል የሚሉም አኢማዎች ይኖራሉ። ላኪን መሽሁሩ ምንድነው? ሸሂድ አይሰገድበትም። ምክንያቱም እንግዲህ እሱ ሸሂድ ሁሉም ወንጀሉ ተምሮለታል ብለዋል። ስለዚህ ሶላት ምናምን የሚያስፈልገው ደግሞ ያን ያን ለማግኘት ስለሆነ ይሄ ነቢያችን ሰለላሁ ዐለይሂ ወሰለም አላረጉም አይሰገድበትም የሚለው አብዛኛው እሱ ነው። ያኛው ሐዲስ ከመጣ ደግሞ ይኖረናል አባባል። ጠይብ፣ ስለዚህ ሸሂድ እንደማይታጠብና እንደማይሰገድበት ከዚህ ሐዲስ እንረዳለን። وعن علي رضي الله عنه قال سمعت النبي صلى الله عليه وسلم يقول لا تغالوا في الكفن فإنه يسلب سريعا. رواه أبو داود. الحديث يسلب أي يبلى ብሎ ይፈስራል። ይሄ معنى المراد ነው የሚባለው። سريعا ضعيف رواه أبو داود. حديث المخرج هنا አቡ ዳውድ 3154ኛ ቁጥር ዘግበውታል። ضعيف ነው ይላል። على كل مغالاة معناه صحيح አይቻልም። ምንድነው የሚለው ሐዲሱን የሚያስተላልፉት ዓሊ ብኑ አቢ ጣሊብ ናቸው رضي الله عنه። ምን ይላሉ? سمعت النبي صلى الله عليه وسلم ነቢያችንን ሰምቻለሁ يقول የሚሉ ሲሆኑ لا تغالوا ማለት ሙጋላ አታስወድዱ፣ في الكفن በከፈን። ሙጋላ ማለት የኔ ዘመድ ከፈን ይበልጣል ካንተ ዘመድ ከፈን፣ የኔ ዘመድ ከፈን ነው ውዱ የተባባሉ እንግዲህ ሙጋለባ ማለት ነው። በውድ መግዛት ይሄ ገንዘብን ኢስራፍ ማድረግ ተፋኹር ስለሆነ እሱ ከልክለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ኢሕሳን الكفن ጋር ግን አይጻረርም ብለናል። ቅድም አሳለፍነው ሐዲስ ኢብኑ አባስ ሐዲስ ጋር። ለምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ምክንያት ሲናገሩ فإنه يسلب سريعا ይሄ ከፈን ቶሎ ነው የሚበሰብሰው ለቢላ ስለሆነ ለመበስበስ አፈር ውስጥ እየገባ ስለሆነ በጣም ውድ የሆነ ነገር እያገዛችሁ ሙታኖቻችሁን አትከፍኑ ብለው عن المغالاة في الكفن ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል አሉ። ስለዚህ ከአስሲዲቅም የሰበተ ቂሳ አለ። ከፈን ማለት ምን አሉ? ሊሞቱ አካባቢ የሆነ ልብስ ነበራቸው። ይሄንን ልብሴን እጠቡና አቡበክር ረዲየላሁ ዐንሁ እጠቡትና ስሞት ማለታቸው ነው። ሌላ ሁለት ልብሶች ጨምራችሁ እሱን ሶስተኛ አድርጋችሁ ከፍኑኝ ወስያ እያሉ ማለት ነው። አስሲዲቅ ረዲየላሁ ዐንሁ هذا خلق አሏቸው። ይሄም አልቆ የለ የድሮ ልብስ እኮ ነው ይሄ ብለው ጥያቄ ሲያቀርቡላቸው ለአስሲዲቅ الحي أولى بالجديد من الميت أو كما قال رضي الله عنه። አዲስ መልበስ የሚገባው እኮ ማን ነው አሉ፣ በህይወት ያለ ሰው ነው። ስለዚህ አዳዲሱ ለነሱ ይቅር፣ መይት ያው መይት ነው። በዚህ ሶስተኛ ልብስ ይሄን አሮጌውን ልብስ አድርጋችሁ ከፍኑኝ ስላሉ مغالاة في المهور في نعم في المهور ም ተከልክለዋል። في الكفن ነቢያችን صلى الله عليه وسلم ከልክለዋል። وعن عائشة رضي الله عنها أن النبي صلى الله عليه وسلم قال لها لو مت قبلي فغسلتك الحديث. رواه أحمد وابن ماجه وصححه ابن حبان. الحديث دليل على أن للرجل أن يغسل زوجته، وهو مذهب الأئمة الثلاثة. وقال أبو حنيفة لا يغسلها، واتفقوا على أن للمرأة أن تغسل زوجها. هكذا قال الإمام أحمد. يخلفሉ የሚልም አለ። على كل الأحوال ትናንትም ብለነዋል መስአላውን በሆነ ሐዲስ ላይ መጀመሪያ የቀራ ነው ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሊያጥቡ ሲያስቡ እናራቁታቸው ወይ ዝም ብለን እንጠባቸው በሚለው ተኻልፈው ምን እንደሆነ ቅሷውን في النهاية لو استقبلت من أمري ما استدبرت ما غسل رسول الله صلى الله عليه وسلم إلا نساؤه የሚል የዓኢሻን ሐዲስ ጠቅሰን እዛ ላይ የተባለ አለ። አሁንም ያው ነው። طيب ሐዲሱ صحيح رواه أحمد الإمام أحمد ስድስተኛ 228 ይላል። እብኑ ማጃህ 1465ኛ ሐዲስ ዘግበውታል ይላል የዓኢሻን ሐዲስ። እንግዲህ አይሻ ቂሷ ትንሽ አለው ይባላል። ታመው ትንሽ ራሳቸውን ዋረእሳህ አሉ እና ምን ዋረእሳህ ትያለች? በል አነ ዋረእሳሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንቺ እኔን ቀድመሽኝ ብትሞቺ እኔ በህይወት እያለሁ ብትሞቺ ምን አረግሻለሁ ማለታቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም። እኔ ኻድሜ አጥቤ ሰግጄ ቀብርሻለሁኝ። እዛ ላይ ማይሻ ሌላ ያሉት ነገር አለ። አላ ኩል አህዋል ሳማሐ ሙሳማሐ ተደርገዋል ኡመሃቱል ሙእሚኒን ብለን ብዙ ብለናል። ይህን ማለት ምን ማለት ሆኖ አለ ከኔ ፊት ብትሞቺ አጥብሻለሁ ማለት ምን ማለት ነው አሉ። እንግዲህ የባልና የሚስት ቋንቋ ነው ይሄ። አላህም ሱብሓነሁ ወተዓላ ሙሳማህ አድርጓቸዋል ብለናል። ምንድነው የሚለው? አን አይሻ ረዲየላሁ ዐንሃ አነ ነቢየ ሰለላሁ ዐለይሂ ወሰለም ቃለ ለሃ ለእኔ እንዲህ ብለውኛል ነው የምትለው አይሻ። ለው ሙቲ ቀብሊ ከኔ በስተፊት ብትሞቺ አንቺ ሚቲም ሙቲም ይቻላል። ሚሙ ላይ ቢደሚ ወልከስር ሐረካ አለ። ፈገሰልቱኪ አጥብሻለሁ ብለው እንግዲህ ፋይቱ በፋ ነው በላም ይወራል እሱ ሰዋብ አይደለም ብለው እብኑ ሐጀር ተናግረዋል ይባላል። አንዳንድ ኑስኻ በላም አለ ፊ አልቡሉግ የሚሉ አሉ። በፋው ነው ሰዋቡ ብለዋል። አላ ኩል አልአሕዋል ጠይብ ፈገሰልቱኪ አልሐዲሰ ሐዲስ እንግዲህ ቢተማሚህ اقرأ الحديث بتمامه ነው፣ አልሞላም ማለት ነው። ሻሂዱን ብቻ ነው ያመጡት ሐዲሱን الإمام أحمد في المسند፣ እብኑ ማጀህ في السنن፣ እብኑ ሒባንም في صحيح ዘግበው ሶሒህ ነው ብለውታል። ስለዚህ ከዛ ሐዲስ የምንረዳው ናም ሰውየው ሚስቱን ማጠብ እንደሚችል ሐዲሱ እንግዲህ ሶሒህ ነው ተብሎ ሚስትህ ብትሞት ምን ማድረግ ትችላለህ? ማጠብ ትችላለህ። እንግዲህ ወንድን ወንድ ሴትን ሴት ነው የሚያጥበው ብለን ነበር። አሐዱ ዘውጀይን ከዚህ ሁክም ምን ተደርገዋል እያልን ነው። ሙስተስናዎች ናቸው፣ ይወጣሉ። ሚስትህ ቀድማ ከሞተች ሰብረህ ማጠብ የምትችል ከሆነ ትዕግስት አድርገህ የሷቢሮችን አጅር እንድታገኝ ማጠብ ትችላለህ። ይሄ እንግዲህ ቀውለል ጅምሁር ነው። ጅምሁር ማለት ከአራቱ ስንቱ ባንድ ሲሆኑ ነው ጅምሁር የምንላቸው ብለናል። ሶስቱ ቀውሉ አልኢማም ማሊክ ወሻፊዒ ወልኢማም አሕመድ ረሒመሁሙላህ። አልኢማም አቡ ሐኒፋ ያው ታወቃሉ በራእይ እሳቸው ኻለፍ ፊ ሀዚሂ ልመስአላ አይቻልም አሉ። ለምን አሏቸው? ስትሞት ኒካሁ ምን ሆነ አሉ። አላቃቸው ተቋረጠ። ዒዳ ላይ አይደል እሱ ዒዳ ስለማያይ አልዓላቃ ዘውጅያ እንተሃት። ወሀዛ ጅምሁሮች ምን ይላሉ? ቅያሱን መዓ እነሱ አይሆንም። ነስ ከመጣ አንተ ለነስ ተገዢ መሆን አለብህ፣ ታዛዥ መሆን አለብህ። አጥብሻለሁ ብለዋታል ነቢያችን ሰለላሁ ዐለይሂ ወሰለም። ባል ሚስቱን ማጠብ እንደሚችል ከዛ ሐዲስ እንረዳለን። ቢልዓክስስ ሚስት ባሏን ትናንት የቀራ ነው ቅድም የቀራሁት አሰር የዓኢሻ ያለፈ አለፈ እንጂ ያለፈው ነገር ወደፊት የሚመጣ በነበረ ነቢያችን ሰለላሁ ዐለይሂ ወሰለም ማን እንጂ አያጥባቸውም አሉ አይሻ። እኛ ባለቤቶቻቸው ነበርን የምናጥባቸው። ይህን ሲሉ የከለፈም ሶሐቢ ስለሌለ ከዛሊከ ሚስት ባሏን ማጠብ ትችላለች። ወደፊትም የሚመጡ አሐዲሶች ይኖራሉ። እሱን ቀጥተን እናቆማለን ኢንሻአላህ። وعن أسماء بنت عميس رضي الله عنها أن فاطمة رضي الله عنها أوصت أن يغسلها علي رضي الله تعالى عنه.
رواه الدارقطني. طيب الإمام الدارقطني والحديث حسن رواه الدارقطني الإمام الدارقطني ዘግበውታል ይላል። على كل الأحوال ሁለተኛ 79 12ም ጽፏል። እንግዲህ ሱነን الدارقطني ያለ ሰው ያያል። الخثعمية تزوجها جعفر ثم أبو بكر ثم علي رضي الله عنهم وماتت بعده። እንግዲህ አስማ ቢንት ዑመይስ ተርጀማዋን ብዙ ጊዜ ብለናል። አስማ ቢንት ዑመይስ ብዙ ሶሃቦች ተፈራርቀውባታል። የጃዕፈር ብኑ አቢ ጣሊብ ባለቤት ነበረች። እሱ እንግዲህ ሙዕታ የሚባለው ላይ ሲሰዋ تزوجها الصديق رضي الله عنه። ይሄ ሙሐመድ የሚባለው ልጃቸው ሙሐመድ ብኑ አቢ በክር ከአስማ ቢንት ዑመይስ ነው። ከዛ በኋላ ደግሞ ማን ነው ዓልይም አግብተዋት እንደነበረ ከዓልይ በኋላ ነው የሞተችው ይላል። እሷ ሐዲስ አስተላላፊ ናት። አሁን የእሷም ቂሷ ወደፊት ይመጣ ይሆናል። አሁን ራውያ ናት። እሷ ምን አለች? አስማ ቢንት ዑመይስ رضي الله عنها أن فاطمة رضي الله عنها أوصت أن يغسلها علي رضي الله تعالى عنه። እንዲህ ነቢያችን ነግረዋታል ብለናል። እዛ ቂሷው ላይ መረض الموታቸው ላይ መጣች። እሷ ስትመጣ ተነሱላት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወደዛ ወደዛ ሁኑ አሉ። ባለቤቶቻቸው ዘጠኙም ነበሩ አካባቢያቸው። ልጄ ትምጣ እኔ ጎን ትሁን ሲሉ ወደዛ ሆና አለች። አይሻ መታ እሳቸው ጎን ተቀመጠች። ፈሳረሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ወደ ጆሮዋ ጠጋ አድርገው ጆሮዋን እንደዛ ወደ እኔ ሚሊ ዘንበል በይ ብለው ወደ ጆሮዋ ጠጋ ወደ እሳቸው ጠጋ ብላ በጆሮዋ ምስጢር ነገሯት። አለቀሰች። ሁለተኛም ደግሞ ነይ ልንገርሽ አሏት። እንደገና ደግሞ ምስጢር ሲነግሯት ሳቀች። አይሻ እንግዲህ ኮነኩናቸዋል ይሄ ሁሉ ነገር። በኋላ አልሙሂም ነገሩ ሲያልቅ ምንድን ነው ያሉሽ ቅድም ነቢያችን ሰለላሁ ዐለይሂ ወሰለም አንዴ ሲነግሩሽ ትስቂያለሽ፣ አንዴ ሲነግሩሽ ታለቅሻለሽ። አይ سر لا أفشيه የነቢያችን ሰለላሁ ዐለይሂ ወሰለም ምስጢር ነው። እኛ አሁን يا شباب ምስጢር ነገር የሚባል ነገር በእኛ ሰዓት የለም። لا حول ولا قوة إلا بالله። ይሄ ሙሽኪል ነው። ሚስጥር የሚባል ነገር አማና ነው። ሚስጥር ብሎ ጓደኛ ከነገረህ አትናገር። ብዙ ጊዜ ስለ ሚስጥርም يا شباب አሽዓሮች ሳይቀሩ አሻፊዒ ያሏቸው ብዙ ጊዜ ብያለሁ። አልሙሂም ሚስጥር ነው አልናገርም። اقتنعت عائشة بعدما مات رسول الله صلى الله عليه وسلم ጠየቀች። አሁንማ ነቢያችን صلى الله عليه وسلم ሞተዋል፣ ምስጢርነቱ የለም ምንድን ነው ሲሏት፣ አሁን እንዳል መጀመሪያ ምስጢር የነገሩኝ ያለቀስኩት በየረመዳኑ ጅብሪል ቁርአን ዓርድ የሚያደርገኝ አንድ ጊዜ ነበር፣ ዘንድሮ ሁለት ጊዜ ያደረገኝ። ሌላም ምክንያቶች አምጥተው አጀሌ የቀረበ ይመስለኛል፣ በዚህ መረዴ አልነሳም፣ ከዚህ መረድ ሞታለሁ ብለው ስላሉኝ ለዛ ነው ያለቀስኩት። ሁለተኛ ደግሞ ሲነግሩኝ የሳቅኩት ከቤተሰቦቼ ከዘመዶቼ ቀድመሽ ወደ እኔ የምትመጪው አንቺ ነሽ ስላሉኝ ለዛ ነው የሳቅኩት ሁለተኛ ብላ ለአይሻ ተናገረች። አልሙሂም እንግዲህ አህሉ ሲየር ያሉት ሙዕዘሙሁም አብዛኛ 6 ወር ቆይታለች ይላሉ። 6 ወርም አልዘጋችም፣ 5 ወር ከምናምን ነው የቆየችው ከነቢያችን ሰለላሁ ዐለይሂ ወሰለም በኋላ ይባላል። አየን ካነ ለአም ልትሞት ስትል ኑዛዜ አርጋለች ፋጢማ። ምን ብላ ነው ኑዛዜ ያረገችው? ዓልይን፣ ዓልይ ምኗ ናቸው ለፋጢማ? ባለቤቷ ናቸው። ያጎት የልጅ ልጅም ናቸው፣ ወይም ያጎት የልጅ ልጅ ናት እሷ። እሳቸው የአባቷ ያጎት ልጅ ናቸው፣ ዘመዳሞችም ናቸው። ባልና ሚስት እና ዓልይ ስሞት ዓልይ ጠበኝ ብላ ረዲየላሁ ተዓላ አንሁ ኑዛዜ ብላ ነው የሞተችው። ስለዚህ አሁንም ቅድም እንዳልነው መስአላ ባል ሚስቱን ምን ማድረግ ይችላል እያልን ነው፣ ማጠብ ይችላል። እንግዲህ ፋጢማም ስራዋ ፊዕለ ሰሐቢ ነው። ወስያ አረገች፣ ሰሐቢያ ናት። የኸለፈ ከለለ ኢጅማዑ ሰሐባ ሁጃ ነው ብለን ከዛሊከ ዓሊይ ወስየተ ዘውጅህ ፋጢማ ተቀብለው ፋጢማን ማጠባቸው ይሄ ደግሞ ከፋጢማ ስራ በለጥ ያለ ነው። لأن علي رضي الله عنه أحد الخلفاء الأربعة ከኹለፋኡ الأربعة አንደኛውና የመጨረሻው ናቸው። والنبي صلى الله عليه وسلم قال عليكم بسنتي وسنة الخلفاء الراشدين المهديين من بعد ስላሉ ዓሊይ ወስያ ተቀብለው ማጠባቸው من سنن አልኹለፋ አልአርበዓ ነው እያልን ነው። ስለዚህ ቃኢል ሌላ ሰው መጥቶ ይሄ አይሆንም ቢልም ቀውሉሁ ዩረዱ ዐለይህ በእዕቲዛር እዕቲዛር ፈልገንለት ቀውሉን በሱ ላይ እንመልሳለን እንጂ ሰውየው ባለቤቱን ማጠብ እንደሚችል ከዓኢሻም ሐዲስ ወሚን ፊዕል ዐሊይን ወፋጢመተ ረዲየላሁ ዐንሁም ጀሚዓን እንረዳለን። ያኛውን ቢልዓክስ የሆነውን ደግሞ ወደፊት መትን ይመጣ ይሆናል። አለዛ ደግሞ ትናንት ከዓኢሻ ተተባለው ከሱ እንረዳዋለን። እሱ ላይ ይስማማሉ ተብሏል። ሚስት ባሏን በማጠብ መስአላው ምንድነው እያልን ነው? ኢጅማዕይ ነው። ምክንያቱም እሱ ባሏ ሲሞት ሴትየዋ ቀጥታ የምትገባ ወደ ዒደተል ምንድነው ብለናል። ወደ ዒደተል ወፋ የገባች ስለሆነ ዒዳ ላይ ስላለች ለሃ ሕክሙ ዘውጅያ ስላለ ቢኢጅማዕህም ታጥበዋለች ብለዋል። ስለዚህ እሷ ስትሞት ቀውለል ጅምሁር ነው፣ ራጅሑም እሱ ነው፣ ማጠብ ይችላል እሱም ነው። ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ።